ሰላም፣ እንዴት ሰነበታችሁ? ዛሬ በሶስተኛው ፕሮግራማችን ነው። በሶስተኛው ፕሮግራማችን ላይ ደግሞ የሶስተኛውን ቀን ወይም የጳጉሜ 3 ቀን የሩፋኤልን ነገር የምናነሳበት ነው። በዚህ ቀን ሩፋኤል እና መልከጼዴቅ የሚታወሱበት ቀን ነው። ስለዚህ እቺን የጳጉሜን ጊዜ በተመለከተ የተለያዩ ነገሮችን እናወራለን። የተለያዩ ነገሮችን ከሃይማኖታዊ እሳቤውም የምንወስደውም ይኖራል፣ ከማህበረሰባዊ እሳቤዎች የምንቀበለውም ይኖራል። እነኚህ ነገሮችን አድርገን ደግሞ እንደዚሁም ደግሞ ኢትዮጵያ ካፈራቻቸው በዓላቶች ወይ ደግሞ ፕሮግራሞች ውስጥ አንደኛው ጳጉሜ 3 ስለሆነ በዛን ጊዜ ስላሉትም ልጆች ወይ ደግሞ ቤተሰብም ወጥቶ ከመንጻት ጋር፣ ከመታጠብ ጋር፣ ከዝናባት ጋር ባሉት ጉዳዮች ላይ የምንነጋገር ነው የሚሆነው። ከኔ ጋር እንግዲህ አብረው ወርቅነህ አለ፣
ወርቅነህ አለ፣ ሽምዬ አለ።
ስለዚህ ጉባኤው ሙሉ ስለሆነ በዚህ ዙሪያ ያለውን ነገር መጀመር እንችላለን። ከጳጉሜ 3 ጋር በተገናኘ ሲነሳ መጀመሪያው ሩፋኤል ነው። የሩፋኤል ነገር ነው የሚነሳው። ከሩፋኤል ጋር ደግሞ ሲሆን ርሆተ ሰማይ ነው የሚባለው። ርሆተ ሰማይ ማለት ሰማይ መገለጥ፣ የሰማይ መከፈት፣ የሚስጥር መገለጥ ማለት ነው። ሰማይ ሲከፈት ማለት ያው እንደምናውቀው እንደ በር መከፈትና መዘጋት የለበትም ሰማይ። ነገር ግን ሚስጥር በማይታየው ዓለም ላይ ያለው ሚስጥር ወደሚታየው ዓለም ላይ የሚገባበት፣ ከሚታየው ዓለም ያለው ደግሞ ጸሎትም ልመናም ሀሳብም ቢሆን ያኛው ወደማይታየው ዓለም ገብቶ ለሰው ልጆች የተለያዩ ጸጋንም በረከትንም ፍሬንም የሚሰጥበት ነው። ከዚሁ ጋር በተገናኘ ደግሞ እነኚህ አምስቱን ቀናት ጳጉሜን አምስቱን ቀናት የመንጻት ወይ ደግሞ አዲስ ዓመትን የመቀበል፣ ነጽቶ የመቀበል በኢትዮጵያ ባህል ውስጥ የተለያዩ ስርዓቶች ነበሩት። እነሱ ላይ አንዳንድ ነገሮች የምንነጋገር ይሆናል።
እሺ፣ thank you መስፍኔ። እንግዲህ ይህንን ሀሳብ raise ሲያደርግ ወይም ሲያመጣው እኛ ደግሞ ይሄ ሀሳብ ብዙ ጊዜ በቤተ ክርስቲያን በኩል የራሱ አስተምህሮት የራሱ ደግሞ የአሳሳል ዘይቤ ያለው፣ ያንን ግን እንደ አንድ layman ሰው ወይም እንደ አንድ የስዕል ልምምድ እንዳለው ሰው እንዴት ነው የገባኝና እንዴት ነው የምገልጸው የሚለውን ነገር እስቲ ለማሳየት እሞክራለሁ። ብዙም complicated በማይሆንበት መልኩ በስዕል ምን ይመስላል፣ ያንተ አስተምህሮት ተመርኩዤ ምን ይመጣልኛል የሚለውን ሀሳብ እስቲ ወደ ስዕል ለመቀየር እንሞክራለን።
እሺ፣ እሱ አዎ በጣም ጥሩ ነው። ከዚሁ ጋር እንደ ጥቅል ሀሳብ ሩፋኤል እና መልከጼዴቅ ብለን ከዛ ደግሞ ርሆተ ሰማይ ብለን ስለነኛ እንደ ጥቅል ያሉትን ነገሮችን ለመነጋገር እንድታያቸው አንዳንድ ነገሮችን ላብራራለህ እና ሩፋኤል ማለት እንግዲህ ሶስተኛው መልአክ ነው። ሶስተኛው መልአክ ነው። የስሙም ትርጓሜም ታጋሽ ወይ ደግሞ ቸር እንደማለት ነው። ወይ ደግሞ በሰዎች ላይ የማይፈርድ እንደማለት ነው። እሱ የተሾመበት ወይ ደግሞ ከጦቢት ጋር የሚል ታሪክ ስላለ ከእሱ ጋር ያለውን ታሪክ፣ ከአሳንበሪ ጋር በተገናኘ ያለውን ታሪክ የሚነሳበት ነው። እንደዚሁም ደግሞ በደብረ ጽዮን በተሰኘችው ቦታ ላይ 1000 ዓመት ይኖራል የሚል አንድ ሀሳቦች አሉ። የመጽሐፋዊ ሀሳብ ናቸው እና በእነኛ ቦታ ላይ ሕይወትን እያመጣ የሚሰጥ፣ ሕይወትን እያመጣ የሚሰጥ ነው። ከዕፀ ሕይወት ነው ደግሞ እሱንም አንስቶ የሚሰጠው ይባላል። ስለዚህ በዚች በሶስተኛዋ ቀን እሱ የከበረበት ቀን ነው። ስለዚህ ያቺ የከበረችበት ቀን ደግሞ ከዛው ከሩፋኤል ጋር የመዛግብት ነገር አለ። መዛግብቶችን የሚጠብቅ፣ መዛግብቶችን የሚገልጥ፣ መዛግብቶችን የሚዘጋ፣ መክፈትንም መዝጋትንም የያዘ የእሱ ክብረ በዓል ነው። ከዚሁ ጋር በኢትዮጵያ ባህልና ደግሞ በኢትዮጵያ ስርዓቶች ውስጥ እንደዚሁ ሃይማኖታዊ ስርዓቶች ላይ ደግሞ የተለያዩ ተማሪዎች እውቀት እንዲያገኙ ከዛኛው ከሚስጥሩ ዓለም እጽዋት ላይ እንደዚሁም ዘይቶች ላይ የተለያዩ ጸሎቶች ላይ ተደርገው ያንን እውቀት እንዲያገኙ memory ያቸው ከፍ እንዲል የተለያዩ ስራዎች የሚሰሩበት ጊዜ ነው። በእነዚህ ውስጥ እንግዲህ ጸሎት የሚደረግበት በዘይት፣ በቅባት፣ በውሃ ላይ፣ በእጽዋቶች ላይ፣ እንደዚሁም በማዕድናቶች ላይ፣ እንደዚሁም ደግሞ በህቡ ስሞች ላይ ህቡ ስሞች ተጠርተው የሚሰሩበት ስርዓት የወጣለት እለት ነው። ይሄኛው እለት ጳጉሜ 3ን መነሻ አድርጎ ርሆተ ሰማይ በዓመት ውስጥ 7 ጊዜ ይውላል። 7 ጊዜ ይውላል። ያኛውም መነሻው ጳጉሜ 3ን ነው የሚያደርገው። 53 53 ቀናቶችን ወደፊት እየቆጠርን 7 ቀናቶችን እናገኛለን። እነኚህም ሰባቱ ቀናቶች አሁን ለምሳሌ ከጳጉሜ 3 ከተነሳን ጥቅምት 20 ሁለተኛው ነው። ታህሳስ 12 ሶስተኛው ነው። የካቲት 4 አራተኛው ነው። መጋቢት 27 አምስተኛው ነው። ግንቦት 18 ስድስተኛው ነው። ሐምሌ 10 ደግሞ ሰባተኛው ይሆናል። ስለዚህ ይሄ ማለት ጳጉሜን መነሻ አድርገህ ግን አመቱ ላይ ያሉትን ዑደቶች በሙላ የምትከተልበት፣ አመቱ ላይ ያሉትን በረከቶች ወይ ደግሞ የሰማይ መገለጦችን የምታገኝበት ጊዜያቶች ናቸው። ስለዚህ በእነኚህ ዕለታቶች ውስጥ እጽዋቶች ይቆረጣሉ። የተለያዩ ለፈውስ የሚሆኑ፣ ለትምህርት፣ ለእውቀት የሚሆኑ እጽዋቶች የሚቆረጡበት፣ የሚሰበሰቡበት ወቅት ነው። ስለዚህ በእነኛ ጊዜም ደግሞ የዘነቡ ዝናቦች ልክ እንደዚህ ዕለት ክብር ያላቸው የመንጻትን ስርዓት ማድረግ የሚቻልበት ቀንን እንዲያመለክት የሚያደርግ የቀን አቆጣጠር ነው ያለው። ይሄ እንደ ኢትዮጵያ እንደ ቤተክርስቲያንም ራሱን የቻለ ሀብት ነው። ከዚሁ ጋር በተገናኘ ደግሞ ከመልከ ጼዴቅ ጋር የሚያገናኘውም ነገር አለ። መልከ ጼዴቅ በዚህች ዕለት ነው 12 ድንጋዮችን፣ የመሰዊያ ድንጋዮችን አድርጎ ወይኑን ለፈጣሪ ሰዋ የሚለው። ስለዚህ እሱም ጋር ያሉትን ነገሮች፣ እንደዚሁም ደግሞ በልጅነታችን ጳጉሜ 3ን ወጥተን ዝናብ ከሰማይ የሚወርደው ዝናብ ላይ እንታጠብ ነበር። በዛም እየነጻን አዲስ ዓመትን እንቀበል ነበር እና ከመንጻት አዲስ ነገር ከማግኘት ጋር የተያያዙ ነገሮች ስላሉት እሱኛው ላይ መነጋገር እንችላለን።
በጣም ደስ ይላል። እኔም በዚህ በምትናገረው ሀሳብ ውስጥ ለዚህ ለአብርሆት፣ ለዚህ ለመገለጥ image ወደ እኔ ውስጥ የመጣው የመልከ ጸዲቅ ሀሳብ ወይም የመልከ ጸዲቅ ምስል ነው ወደ እኔ የመጣውና እሱን እስቲ አንተ more እያብራራኸው እኔ ደግሞ እየሳልኩት ለማምጣት እንሞክር። ይሄ ሀሳብ ብዙ ጊዜ በመስፍኔ በኩል በጣም የበሰለ ነው። ብዙ ልምምድ ያለው ነው። ብዙ እውቀት ያለው ነው። ይህንን ሀሳብ ወደ እኔ ውስጥ ካኖረ በኋላ ምን ይመስላል የሚለውን ነገር በስዕል ነው ለማሳየት የሞከርኩትኝ። ምክንያቱም የመገለጥ ነገር፣ የብርሃን ነገር ብቻውን የተቀመጠ ሳይድል ምንድን ሆኖ ይመጣል? ወደ ምድር ስናመጣው ወይ ደግሞ ወደዚህ ወደ 3D ው ስናመጣው ብርሃን ቀለሞችን ይወክልልናል ወይ ደግሞ ቀለሞች ብርሃንን ወክሎልን ይመጣሉ እና እነዛን በብርሃን represent የተደረጉትን የቀለም ባህሪያት፣ የቀለም intensity እስቲ ወደ ስዕል አምጥተን ምን ይመስላል የሚለውን አብረን የምናየው ነገር ነው የሚሆነው። እስቲ አንተ ቀጥል፣ እኔ ደግሞ ልስራው።
እሺ፣ እንችላለን። ከዚሁ ከመልከ ጼዴቅ ጋር ስናስተያየው ከህይወት ጋር ወይ ደግሞ ከፍሬ ጋር ነው የተገናኘው። ከህይወትና ከፍሬ ጋር የተገናኘ ነው። እሱም 12 ድንጋዮችን አስቀመጠ ይላል። ከነኛ በ12ቱ እኔ 12ቶቹን በተለያየ መንገድ መመልከት ለማየት እፈልጋለሁ። አሁን 12 ወቅቶች አሉ። እነኛ ወቅቶች ውስጥ ደግሞ አራት ደግሞ የእሳት፣ የውሃ፣ የንፋስ፣ የአፈር ደግሞ አውድ ደግሞ የሚባሉ አሉ። 91 91 ቀናቶች አሉ። በእነኛ ቀናቶች ውስጥ እንግዲህ እሱ ያኛውን መስሎ ያስቀመጠበት ነው ብዬ ነው የማስበው መልከ ጼዴቅ። ስለዚህ መልከ ጼዴቅ ከህብስት ከጽዋ ጋር ወይ ደግሞ ከህይወት ጋር፣ ያ ማለት ሩፋኤልም ከዛች ከዕፀ ህይወት አንስቶ ህይወትን ይሰጣቸዋል፣ አንዳንድ ሺህ ዓመት እንዲኖሩ ያደርጋቸዋል። ስለዚህ በዛ ዙሪያ አንዳንድ ነገሮችን ወርቅዬ ደግሞ የበለጠ የልቦና ጋር የሚመጡትን ነገሮች በዛ በመገለጥ ዙሪያም እንደዚሁም ከመልከ ጼዴቅ ጋር ከህይወት ጋር በተገናኘ አንዳንድ ነገሮች ላይ እንደ መሰረት ብጥልበት።
Perfect። እስቲ እንሞክረው፣ እየሰራ ነው ለማውራት እንሞክር። እንግዲህ መስፍኔ ቆንጆ አድርጎ ነው የተረከው። ያ የተረከው ነገር እንግዲህ በአእምሮ ውስጥ ምን መስሎ እንደመጣ እስቲ ለማውረድ ልሞክር። ያው ስለሚያግዘኝ ቀላል ነው ብዬ ነው የማስበው። Here we go.
እንዲህ አድርገን ብንይዘው ይሄኛው፣ ይሄ ደግሞ እዚህ ጋር ቢያልቅልኝ። እቺ ፀሐይዋን ብናረጋት እዚህ ጋር ደግሞ የሩፋኤልን ነገር በዚህ ብንይዘው በዚህ መሀል መስፍኔ ትዝ የሚልህን ታጫውተን ትችላለህ። በጣም ደስ የሚል environment ነው ያለው።
ያው ርሆተ ሰማይ ጋር ባለው ውስጥ ነው አንዳንድ ነገሮችን የምንነጋገረው ሩፋኤል እና መልከ ጼዴቅ ስለሆኑ ከነሱ ውስጥም ደግሞ እንደ ኢትዮጵያ ሀብት ከሆኑ መጽሐፍቶች ውስጥ አንደኛውን አምደ ብርሃን የሚባል መጽሐፍ አለ። ይሄ አምደ ብርሃን አለ እኔ ጋር መጽሐፉ የብርሃን ነው እና በጥንት ጊዜ ከምንለው የተጻፈበት ጊዜ ረጅም ጊዜው ነው። ነገር ግን የተለያዩ አገልግሎቶችን ሲሰጥ ቆይቷል ለዘመናት ያክል ማለት ነው ኢትዮጵያ ውስጥና አንድ ሰው አሁን አንድ ፊልም ነበር Limitless የሚል ፊልም፣ አንድ መድኃኒት እየወሰደ የተለያዩ እውቀቶችን የተለያዩ concentrate እንዲያደርግና የተለያዩ ሀሳቦች እንዲመጡለት የሚያደርግ ፊልም ነበርና ምናልባት ያ ፊልም እዚህ መጽሐፍ ላይ መሰረት ተደርጎ ተሰርቷል ብዬ ነው የማስበው እኔ። እና እንደ ኢትዮጵያ አምደ ብርሃን በውስጡ እነኚህ ዕለታቶችን ይዟል። እነኚህ ዕለታቶች ማለት አሁን ርሆተ ሰማይ የሚውልበትን ቀናቶችን ማለት ነው።
ምን ማለት ነው አምደ ብርሃን?
የብርሃን አምድ፣ የብርሃን ምሰሶ ማለት ነው አምደ ብርሃን ማለት።
ምሰሶ
እና ብርሃን ከእውቀት ጋር ነው የሚገናኘው። ብርሃን ያው ቀለማት ናቸው። እዚህም መጽሐፉም ላይም የተለያዩ ነገሮችን እነኛን እውቀቶችን ለማግኘት እነኛን እውቀቶችን ለመጠቀም የተለያዩ የሚያዛቸው ነገሮች አሉ። አሁን ለምሳሌ ከውሃውን ያዛል። አሁን የጳጉሜን ውሃ ያዛል። በጳጉሜ ወይ ደግሞ የሩፋኤልን ውሃ ያዛል። በሩፋኤል ቀን የሚጠጡ ወይ ደግሞ ተሰብስበው ተቀምጠው ለተለያዩ ፈውስ የሚያገለግሉ ነገሮችን ያዛል። እንደዚሁም ደግሞ ዘቢብን ያዛል፣ ህብስትን ያዛል። እነዚህ ዕፀ ዮዲት የምትባል ዕፅ አለች። ምስሉን እናሳያቸዋለን። ሽሜ ምስሉን ስለምናሳያቸው ዕፀ ዮዲት፣ ዕፀ ልቦና፣ እንደዚሁም ልቦናቸውን እንዲነቁ አይምሯቸው እንዲሰራና የተለያየ እውቀት ባለቤት እንዲሆኑ የሚያደርጉ ነገሮች ናቸውና እነኚህን የያዘ አንድ መጽሐፍ ነው። ይሄ እንደ ኢትዮጵያ እንደ ሀገር ትላልቅ ነገሮችን የያዘ መጽሐፍ ነው። ስለዚህ በእነኚህ መጽሐፎች ደግሞ የተለያዩ አገልግሎቶችን መጠቀምና ያ መጽሐፍ አሁንም አገልግሎት እንደሚሰጥ ማሳየት ይጠበቅብናልና የተለያዩ እውቀቶችን ዛሬ ያው ዓለም አቀፍ ሀሳቦች ላይ የእውቀት ነገር መሰረታዊ ነው። አንድን ነገር የማስተዋል፣ አንድን ነገር የመያዝ፣ አንድን ነገር ያለመርሳት ጉዳይ አስፈላጊ ነውና እነኚህ መጽሐፍቶችም እንደ ሀገር ለዘመናት ሲጠቅሙ ኖረዋል። አሁንም እየጠቀሙ ነውና አምደ ብርሃን ሁሉም ኢትዮጵያ ሊያውቀውና ሊገነዘበው የሚገባ መጽሐፍ ነው። ስለዚህ ደግሞ እሱም እውቀትን መገለጥን የምናገኝባቸውን ሚስጥራቶች የሚናገር መጽሐፍ ነው። ዛሬ ደግሞ ስለ መገለጥ፣ ስለ ሩፋኤልና ስለ መልከ ጼዴቅ ነው በዛው ጋር ተያይዞ እያነሳን ያለ ነው።
Okay, interesting። እንግዲህ drawing ኡ ላይ እንደምናየው ብዙ ጊዜ መልከ ጼዴቅ ብዬ የማስበው image ይሄ ነው። እንደ form እዚህ ጋር 12ቱንም ለማንድ ነው ለማስቀመጥ ሞክሬያለሁ። የድንጋዮቹ ያልከውን story የኡራኤልን እዚህ እንደ ፀሐይዋ represent እንድታደርግልን ነው። So the rest ይህንን እንደዚህ ብከፍለውና ለደመናውና ለሰማዩ ብሰጠው ትርክቱን ቆንጆ አድርጎ ያመጣልናል ብዬ አስባለሁ።
ምክንያቱም ይህንን marker የምጠቀመው አሁን ቀለሙን ስለምቀባ ቀለሙን በቀለም ነድፌው ቢሆን በቀለሙ ላይ ሌላ ቀለም ሲሄድ ምንድን ነው delete ስለሚያደርግብኝ ወይ ደግሞ ስለሚያበላሽብኝ፣ ይሄ ግን permanent ቀለም ነው። ወዲያው ምን ያለ ይደርቃል። ከደረቀ በኋላ paint ማድረግ ቀላል ይሆናል።
ቀላል ነው የሚሆነው።
ስለዚህ በአሳሳል ሂደት ውስጥም technically ምን አይነት እውቀት ነው የተጠቀምኩትኝ? ለምሳሌ ከዚህ ከትከሻው በላይ ያለውን ለሰማዩ ነው የሰጠሁት። ምክንያቱም ከኛም ከዚህ ከትከሻችን በላይ ያለው ሰማያዊ ነው አስተሳሰቡም አሰራሩ። ከዚህ በታች ያለው ደግሞ ምድራዊ ነገር ነው የሚወክለው፣ እንደ መብላት መጠጣትን የመሳሰሉትን ነገሮች ይይዝልናል። ይሄ ግን በማውራት፣ በማሰብ፣ በማሰላሰል የምታካሂድበት phenomena ከዚህ ከትከሻችን በላይ ያለው ስለሆነ ያንን represent አድርጎልኛል ብዬ አስባለሁ። ስለዚህ ነው ከሰማያዊ ላይ የመልአኩንም የፀሐዩንም ምንድን ነው መቀመጫ ያደረግኩት ማለት ነው። ይሄ ምንድን ነው? የ composition ህግ ነው። የ composition ህግ ላይ ምን አረኩኝ? እዚህ ጋር ትልልቆቹ element ኦች አሉ። ስንተርከው የሶስትነት ሚስጥር አስቀምጫለሁ። እዚህ ጋር የፀሐይዋን፣ እዚህ የሰውን ነገር፣ እዚህ የመላክን ነገር፣ ምንድን ነው የመለኮትን ነገር፣ የምድራዊውን ነገር እንይዛለሁ። እዚህ ጋር ደግሞ ዙሪያውን የ12ቱን ድንጋይ ብቻ ሳይሆን የ12ቱን ሐዋርያትን ነገር ሊይዝልኝ እንደሚችል እርግጠኛ ያደርገኛል። ይሄ ብቻ ሳይሆን የመልከ ጸዲቅ ነገር ደግሞ ከኋላው ሆኖ የክርስቶስን ነገር ስለሚያስታውሰን፣ ክርስቶስም ብዙ ተግባሮቹ ወይም አስተምህሮቶቹ የመልከ ጸዲቅን ስርዓት የያዘ ስለሆነ ያንንም represent ያደርግልናል። ስለዚህ ነው ያ ብርሃን ወደ ክርስቶስ መጥቶ ለእኛ ለህብረትም ለእውቀትም ምንድን ነው ለመጽዳትም ለእንደዚህ አይነቱ መገለጥ ምክንያት ይሆናል። ስለዚህ እስቲ ይሄንን በቀለሙ ደግሞ ምን ይመስላል የሚለውን paint እያደረግን ልናየው እንሞክር።
እዚሁ ጋር እንደውም አሁን 12ቱን ድንጋዮች ወደ 12ቱ ሐዋርያት ለመመሰል ያመጣበት ነገር በደንብ የሚያስኬድ ነው። ክርስቶስ ጋር ስንመጣም ያው 12 ሐዋርያቶች ነበሩት። ወደኋላም ደግሞ ስንመለስ እዚህ ጋር አንድ ታሪክ አለ። የዚህ አብርሃም ታሪክ አለ። የኮሎዶጎሞር መሰለኝ የእነሱ ነገስታቶችን ድል አድርጎ ከመጣ በኋላ ቀጥታ መልከጼዴቅን ነበር ያገኘው እና መልከጼዴቅን አግኝቶት ከዛ ህብስትን ነው የሰጠው። ህብስትንና ወይንን ቁርባንን አቅርበው እና ከዛ የአብርሃም የልጅ ልጆቹ ናቸው እንግዲህ እነኛ 12ቱ። እዛ ጋር መልከጼዴቅ የሰጠውን በረከት ተቀብሎ እነዚህን 12ቱን ቤቶች፣ የያዕቆብ 12 ልጆችን፣ 12ቱ ነገደ እስራኤል አይደለም የሚባሉት፣ እነሱን ያመጣበት ነውና ከዛው ጋር በተገናኘ 12 እኛም ጋር ስንመጣ ደግሞ 12 ወቅቶች አሉ። ከመስከረም እስከ ነሐሴ ያው ጳጉሜም አለች፣ እዛ ውስጥ ያለውን ይናገራል። እዚሁ እነኙ 12ቱን ደግሞ ወደኋላ እየሰበሰብክ ስንመጣ ደግሞ የአራቱ ባህሪያቶችን ማግኘት ይቻላል። 91 91 ቀን እያደረግን የአራቱን የእሳትን፣ የውሃን፣ የነፋስን፣ የአፈርን አውድ ያመጣልናል። እንደዚሁም እነኙ 12ቱ ላይ ደግሞ እነኛን ሰባቱን ርሆተ ሰማይ ደግሞ ሰማይ የሚከፈትባቸውን ቀናቶቹን በእነዚህ በ12ቱ ውስጥ ነው የምናገኛቸው። እንደዚሁም እነኚህ 12 ቤቶች፣ በ12 ቤቶች ብለን እንያዛቸውና እነኚህ 12ቱ ቤቶች ወደኋላ እየሰበሰብናቸው ስንመጣ አራቱን ወቅቶች፣ ከዛ እነኛ አራቱን ወቅቶች ደግሞ ወደኋላ ከእንደገና ስንሰበሰባቸው ደግሞ ሳምንታት ይመጣልናል። እነዚህ 7 ሳምንታት፣ 7 ቀናቶች ይመጡልናል። ዕለቶች፣ አንድ ሳምንት ወይ 7 ቀን። እዛ ላይ ደግሞ ተመልሰን ከጳጉሜ 3 መነሻ ያደረግናትን ቀን የአንድ ሳምንቷን ከሰኞ እስከ እሁድ ወይ ደግሞ ከእሁድ እስከ ሰኞ ድረስ ያለችዋን ቀን ጠቅልሎ ይዝልናል። የሰባቷን ቀን ማለት ነው። ስለዚህ ይሄ 12 ነገር የተለያዩ ትርጓሜዎች እየተሰጡት በተለያዩ አካሄዶች መሄድ ይቻላል እና ጥሩ ነው ያደረከው።
የመልከ ጼዴቅና የአብርሃም ቆይታቸው ምን ይመስል ነበር? በአንተ ግን ከአቆረበው ከሚለው ሀሳብ ጋር related የሆነ እንደው ብንሰማው ብንማርበት አሪፍ ነው መልካም ነው የምትለው ነገር እስቲ share ብታደርግ።
መልከ ጼዴቅና አብርሃም በቆይታቸው ጊዜ አብርሃም እንግዲህ የፓትሪያርክ ነው የሚባለው፣ የሃይማኖቶች ፓትሪያርክ ነው የሚባለው። አብርሃም የሁሉም ሃይማኖቶች አሁን እስልምናውንም ክርስትናውንም አይሁዱንም እንደዚሁ ሌሎችም ሃይማኖቶች በዚህ መሰረት ውስጥ ያሉ እነሱን ብናይ አብርሃም አለ ከጀርባቸው፣ አብርሃም አለ። ከአብርሃም ጀርባ ደግሞ ያው መልከ ጼዴቅ አለ። መልከ ጼዴቅ ደግሞ የእነኚህ ሶስቱም ወጥ የሆነ አባት ነው ማለት ነው ተዘዋዋሪና ለእኛ በሚባለው አሁን ባለው መንገድ ሲመጣ ሁሉም ሰው የራሱ የሆነ ሀሳብ የራሱ የሆነ አመለካከት አለው። እነኛን አመለካከቶች ደግሞ ላያጣሉን አንድ ሊያደርጉን ወይ ደግሞ ሊያስማሙን እንደ ሰውነት ሊያስማሙን ይገባል ብዬ ነው የማስበው። ብዙ ሃይማኖቶች የተለያዩ እሳቤዎች አላቸው። የሚያምኑበት፣ የሚተሳሰሩበት፣ የሚተዳደሩበትም ስርዓት አለ። ከነሱ ባሻገር ግን ሰው ሰውኛ የሚል ደግሞ ሰው ሰው የሚያስኬድም ሀሳብ አላቸው። ስለዚህ በዛ ሀሳባቸው የሰው ልጅ እዚህ ምድር ላይ እስካለ መቻቻልን፣ ህብረትን፣ አንድ መሆንን በሀሳብ ቢለያይም በሰውነቱ ግን አንድ መሆንን በዛ ያሳየናል። ይሄ የአብርሃምና የመልከ ጼዴቅ ግንኙነት።
ምክንያቱም ልክ ነህ። ይሄ ትልቅና ጥልቅ የሆነ አስተምሮት ነው በአብርሃምና በመልከ ጼዴቅ የነበረው ግንኙነት ወይም ደግሞ ህብረት። እንግዲህ አንድ ሰው ወደ ከፍታ ሊወጣ ሲል አንድ የሚያግዝህ ከአንተ የተሻለ ኃይል እንዳለ በሁላችንም ዘንድ ይታወቃል። እና ያንን ኃይል ጋር ህብረት ያደረገበት ነገር ለእኔ እንደ ሰው በጣም ነው የሚገርመኝ። ምክንያቱም እነዚህ ኃይላቶች ብዙ ጊዜ ያንተ ፈቃድ ሳይኖርበት ምንም አይነት እርዳታ እንደማያደርጉ ለሁላችንም የታወቀ ነው። ግን ያንን እርዳታውን የጠየቀበት ምንድን ነው ጸሎት ወይ ደግሞ መሻት እንዴት ጥልቅ ቢሆን ነው እንግዲህ መልከ ጼዴቅ ያለበትን የከፍታ level እንደምታውቀው ነው። Wow፣ በጣም የሚገርም ነው።
በጣም ያምራል ስዕሉም።
Thank you።
ብዙ ነገሮችን ነው አንድ ላይ የሚገልጽልን። ብዙ ነገሮችን አብሮ ቅድም እንዳልከው የሰማያዊውንና ምድራዊውን ነገር እነኝን ነገር አንድ ላይ አጣምሮ ያሳየናል። እንደዚሁም ደግሞ የ12ቱን ደግሞ የወቅቶቹንም ጉዳይም በደንብ አብራርቶ ያመጣልናል እና ጥሩ ነው፣ ጥሩ እያመጣሁ ነው።
Okay። በተቻለ መጠን ራሱ የማውቀውን እውቀት እየጨመርኩበት ነው። የማውቀው እውቀት ምንድን ነው? እነዚህ ቀለሞች በራሳቸው ቀለም ብቻ ሳይሆኑ ሀሳብም ተሸክሟል። እነዚህን ሀሳቦች ከዛ ነገር ጋር related እንዲሆን እያረኩ ነው ያለሁት። ምን እንደማለት ነው? ለምሳሌ ይሄ የወይን ጠጅ ቀለም ብዙ ጊዜ ነገሮችን የማረጋጋት የመቀየር አቅም አለው። በባህሪውም ከፍ ያለ ነው። በ chakra level ኦችን ብታየው አንዳንዴ የ violet light ያኛውን part ይወክልናል። ከፍታ ነገሮችን የሚቀይረውን ወይ ደግሞ transmute በማድረግ በኩል።
ይሄ ቀለም እንደውም የሴንት ጀርሜን የሚባል አንድ አውሮፓዊ saint ላይ ብዙ ተገልጦበት እናገኘዋለን። ከወደ side ም ወይን ጠጁ ወይን ጠጅ እየሆነ ነው።
አዎ፣ ከዚህም ጋር አዎ፣ ደማቁም አለ፣ ሁለቱም አሉ። አሁን ከዚሁ ከቀለማት ጋር ባነሳው አሁን የኛው የወይን ጠጅ ያረጋጋል ከቅዱስ ጀርሜን ጋር የተገናኘውን የቀለም ነገር እየወሳን ነበርና እዚሁ ጋር ከዚሁ ከአምደ ብርሃን ከሚለው መጽሐፍ ጋር በተያያዘ ህብስት ላይ እነዚህ የጸሎት ስሞች ተጽፈው የሚበሉ አሉ፣ እውቀትን ለማግኘት የተለያዩ ነገሮችን ለማግኘት እና እነኛ ውስጥ አንዳንደኛው ላይ የሚያዘው የዚህ የሰባቱ ቀለማቶችን ነው። ሰባቱ ቀለማቶች ተሰብስበው እነኛ ሰባቱ ቀለማት ውጤት ነው ያኛውን እውቀትና ያኛውን መረጋጋት የሚገልጠው። ስለዚህ ከቀለማት ጋርም ቢነሳ ትልቅ ነገር ነው አሁን እያነሳልን ያለው።
እውነት ነው። ምክንያቱም አንዳንድ ጊዜ ብዙ ጊዜ እንደውም ለ enlightenment purpose በ spiritual journey ላይ ያሉ ሰዎች sun gazing በሚል form of understanding ፀሐይን ልክ ልትጠልቅ ስትል ወይም ልትወጣ ስትል መታየት በምትችልበት level ላይ ያለውን ብታይ ለ third eye ወይም ደግሞ ለምንድን ነው ስሙ ለ enlightenment ህ ለመገለጥህ ምክንያት መሆን የሚችል አቅም አለው የሚል አስተሳሰብም አስተምህሮትም አላቸው። ብዙዎቹ በልምምድም ህንዶችም የሚጠቀሙበት ነው። ከዛ አንጻር ብቻ ሳይሆን practically እነሱ እንደዛ experiment ቢያደርጉትም ነገሩ ራሱ ፀሐይ የክርስቶስን ነገር የትንሣኤውን ነገር ስለሆነ represent የሚያደርገው ከክርስቶስ አሰራር ጋር ወይም እንደዚህ ከ Christ consciousness ከምትለው አሰራር ጋር perform ብታደርግ ወይም ህብረት ብታደርግ ወደ ሆነ መገለጥ እንደሚወስድህ እንደሚያደርስህ የብዙዎች ትልልቅ ሰዎች አስተምህሮት አለበት። ምንድን ነው ያው ክርስቶስም ሲያስተምር እናንተ የብርሃን ወገኖች ይላል፣ እናንተ እኔ ከብርሃን ነኝም ይላል አይደለ? እነዛን ትልልቅ form of understanding ወይም አስተምህሮቶች represent ያደርግልናል። Represent ማድረግ ብቻ ሳይሆን ያመጣልናል በልምምድ። ለዛ ነው ይህንን ቢጫ የሚለውን ወይም የፀሐይ የሚመስለውን ቀለም በዛ understanding ካደረግነው፣ Saint Germain ደግሞ ይህንን ቀለም በማየት ወይም ደግሞ ከነዚህ ቀለሞች ወይም ደግሞ ብርሃኖች ጋር ህብረት በማድረግ ነገሮችን transmute የማድረግ ነገር፣ የመቀየር፣ የማዳን፣ የማሻል ምንድን ነው አስተምህሮት አለው። ብዙ አውሮፓም አሜሪካም ውስጥ ያለ እውቀት ነው። ይሄ ደግሞ ትልቅ መጽሐፍ ሆኖ Saint Germain ብለህ ጎግል ብታደርገው ታገኝበታለህ። እና እዛ ላይ ብዙ አስተምህሮት ብዙ ልምምድ አለው። መንፈሳዊም ቢመስል አስተምህሮቱ እንደውም አንዳንዶች spiritual science ነው ብለው ለማስተማር ይደፍራሉ። እንግዲህ ይህንን እያልን ያለነው ሃይማኖታዊ አስተሳሰቡን ለማስተማር ወይም ለመቃኘት ሳይሆን በተወሰነ form of understanding ወይ ደግሞ ልምምድ ውስጥ እንዲህ አይነትም ምንድን ነው እውቀት አለ፣ እንዲህ አይነትም understanding አለ። እንደዚህ አይነት understanding ኦች ደግሞ ስዕል ሲመስሉ ምን ይመስላሉ የሚለውን አብረን ለማምጣት ነው የሞከርነው እና እስቲ ያንተንም በለን።
አዎ፣ እንደውም አሁን ይኸኛው አሁን አንተ እየነገርክን ያለው ቀለም ከነዚህ ከ12ቱ ወራቶች ጋር በተገናኘ መስከረም የምታርፍበት ቀን ነው ቀለሙ ማለት ነው። የመስከረም ቀለም ነው የሚባለው ነው። እሱኛውን ደግሞ ያው ቀጣይ በደንብ የምናወራው ነገር ነው የሚሆነው። ነገር ግን እዚሁ ላይ እነኚሁ ቀለማቶች የተለያዩ አቅጣጫዎችን ይይዙልናል።
እና አሁን ይሄኛው ወይን ጠጅ ቀለም አቅጣጫው በባህር በአዜብ አቅጣጫ፣ አዜብ የሚባል አቅጣጫ አለ። በእሱ አቅጣጫ በኩል ነው ያለው። ያኛው አዜብ አቅጣጫ በደቡብና በምዕራብ አቅጣጫ መካከል ያለ ነው እና የዛን ቀለም ውጤት የሚገልጽልን ነው። ያ ደግሞ መስከረም ነው። መስከረም ደግሞ እንደሚታወቀው ቀንና ማታው እኩል ነው። የእሱ መግቢያ ነው። አሁን እንግዲህ ይኸኛው የዚህ የጳጉሜ ነገር ስናነሳ፣ ስለዚህ ጥሩ ነገር አለው።
Right። ለዛ ነው እንደ ልምምድ ራሱ ምንድን ነው mantra ም አለዋ በዚህ በፀሐዩ color ወይም ደግሞ የ resurrection light በሚሉት "I am the resurrection and the life" እየተባለ እኔ ማለትም እኔ ትንሣኤው ብርሃን ነኝ በያልክ የምትጸልየው የጸሎት ስርዓትም አለው። እና አንዳንድ ጊዜ አንዳንድ ምንድን ነው color therapist ኦች ወይም ደግሞ art ለ healing ወይም ደግሞ therapy art በሚሉት ልምምድ ውስጥ ህፃናትንም አዋቂዎቹንም ስዕል በማሳል ምንድን ነው ስሙ መዳንን ወይ ደግሞ ምንድን ነው relief ን ለማግኘት ሲፈልጉ በእነዚህ ቀለሞች ብቻ በመወሰን እንዲቀቡ፣ የሆነ color እንዲያደርጉ፣ የሆነ drawing ን ስዕል ምንድን ነው ስሙ እንዲደግሙ ያደርጓቸዋል። ምንድን ነው አንዳንድ ጊዜ ከማለትም በላይ ደግሞ እነዚህን ማድረጎች ያንን ምንድን ነው understanding ያመጣዋል፣ ያንን form of ምንድን ነው knowledge ይከስተዋል የሚል ልምምድ አላቸው እና ብዙዎቹ research ላይ ሰርተዋል። እንደውም ይሄኛው አስተምህሮት በትክክል deep ይሆናል እንጂ የሴንት ጀርሚን መጽሐፍ ላይ አለ። የሴንት ጀርሚን መጽሐፍ አጋጣሚ ሆኖ አለኝ እኮ፣ ለምን ሽሜ በዛው ላሳይህና እንትን ውስጥ ታሳያቸዋለህ። ከመሆኑ ድንቅ ነው። አዎ፣ የሴንት ጀርሚን ይሄ መጽሐፍ አለ። The Alchemist የሚል አንድ ቆንጆ መጽሐፍ፣ ማለት deep የሆነ የወይን ጠጅን ቀለም ሌሎች ልምምዶቹን ማወቅ ለሚፈልግ ሰው I think recommend አደርገዋለሁ። ቆንጆ መጽሐፍ ነው።
ከዚሁ ከሩፋኤል ጋር በተገናኘ እስኪ አንዳንድ ነገሮች እናውራና በፊት እንግዲህ ጳጉሜን ጠብቀን ያው ጸበል እንጠመቃለን። ጳጉሜ 3 ሲሆንም ደግሞ በዝናብ እንመታለን እና እንደዚህ አይነት ህይወቶች ላይ እንዴት ነው እስኪ ምን አይነት እሳቤ ያለክ እነዚህ ከመንጻት ጋር በተገናኘ፣ መታጠብ መንጻት ነው እና ከዛ ጋር በተገናኘ እስኪ አንዳንድ ነገሮች በፊትም የነበሩ ታሪኮች ካሉ እነሱን እስኪ ማጫወተን።
ደስ ይላል። አንዳንዴ እንዲሁ የተለያየ ትንንሽ ጽሁፎች ላይ የማውቃቸው ልምምዶች አሉ። ለምሳሌ wind shower ይሉታል። አንዳንድ ጊዜ ምንድን ነው ልክ walk ማድረግና በንፋስ መሀል ማለፍ ልክ ምንድን ነው እንደ ማጽዳት አቅም አለው እና ለ healing purpose ደግሞ እንዳልከው የዝናብ ውሃ በተለይ በደንብ recommend ይደረጋል። Even purposely ሌላ metallic element ኦች ሳይነኩት direct በዛ ውሃ መታጠብ ወይም ደግሞ መነካት ምንድን ነው የማዳን አቅም አለው። የማዳን አቅም አለው ሲባል አንዳንድ ጊዜ ብዙ ሰው ታምሜያለሁ ብሎ ሊያስብ የሚችለው ብዙ ጊዜ physical body ው ላይ pain ሲያይ ነው። ግን ብዙ body ዎች አሉን። ከነዛም መሀል emotional body አለን፣ mental body አለን። እነዚህ body ዎች ራሳቸው በእነዚህ soft ወይም subtle በሆኑ energy ዎች ነው መዳን የሚችለው። እነሱ ሲታመሙ ነው ወደ physical body የሚመጣው እና ከዛም አንጻር እንደ wind shower እንዳለ ሁላ በዝናብም የመታጠብ ልምምድ ባህሉም አለን፣ ሳይንሱም recommend ያደርገዋል። የዚህ የ spiritual አስተምህሮት ውስጥም ያሉ ብዙ ትልልቅ ሰዎችም በደንብ የሚመክሩት ነገር ነው actually።
ከዚሁ ጋር እንደውም እኔ አንዳንድ ነገሮችን ሳነብ ያገኟቸው አሉ። እነዚህ እጅ መታጠብ የሚባለው ባህል ራሱ፣ እጅ መታጠብ ራሱ ከዚህ ከስጋዊው አካል ማጽዳት ባለፈ ያ የነፍስን ክፍልም የማጽዳት ነገር እንዳለበት፣ እንደዚሁም ፊትን መታጠብ፣ ገላን መታጠብ ከስጋዊ ባሻገር አሁን እንዳልከው ብዙ በሽታዎች የሚነሱት ደግሞ ከዛ ከማይታየው ዓለም ወይ ደግሞ በማናየው ዓለም ውስጥ ያለው ነገር ነው ወደዚህ ወደ ስጋችን ተገልጠው የሚመጡትና እነሱን የምናጸዳበት ነው። እንደዚሁም እጅን በምንታጠብበት ሰዓት እንደውም አንዳንድ ጊዜ ሙሉ ሰውነታችንን እንደታጠበን አድርገን እንድናስብ በዛች ሰዓት ፊታችንን በምንታጠብ ሰዓት፣ እንደዚሁም ደግሞ ገላችንን ስንታጠብ ደግሞ ትልቅ ፏፏቴ ስር ሆነን በዛ እያጸዳን እንደሆነ እንድናስብ፣ እንደዚሁም አሳልፈናቸዋል የተባሉ የተለያዩ ከኋላ አሳልፈን ጥሩ ነገር ሳልናሳልፍ ቀርተን መጥፎ ድርጊቶችን አድርገን ከሆነ እነኛ መጥፎ ድርጊቶችን ልናጸዳበት የምንችልባቸው መንገዶች አንደኛው ይሄ መታጠብ ነው። ስለዚህ ያኛውን በዛ ሰዓት ያን ሰዓት ላይ የሰራናቸውን መጥፎ ብለን ያሰብናቸውን ነገሮች የምናጸዳበት የምናስተካክልበት ያንን ሀሳብ እንደ ግብ አድርገን ብናጸዳው እንደሚጸዳ የመንፈሳዊ ጥናቶች ላይ በደንብ የተረጋገጡ ናቸው። እና ታጥቦ የመብላትም ምንም የማለትም ነጽቶ ያንን ምግብ ወደ ሰውነት ከመክተት ጋር፣ እጅን መታጠብ ቅድም እንዳልነው የነፍስ ክፍላችንን ማጽዳት እስከሆነ ድረስ ጸድቶ ወደ መስዋዕቱ ወይ ደግሞ ወደ ዋናው ምግብ ያኛው ፍሬ ወደ ፍሬው ወይ ደግሞ ሕይወት ወደሚሰጥን ነገር መቅረቡ ራሱ እንደ አንድ ነገር ነው የሚታየውና ጥሩ እንትን ነው።
ምክንያቱም እግረ መንገድህን ውሃ ዝም ብሎ ውሃ ብቻም አይደለም፣ በራሱ የሆነ nature አለው፣ dynamic የሆነ ምንድን ነው የሚባለው እንደው
የመያዝ አቅም ያለው ራሱ ባህሪ ይሰበስባል፣ የተለያዩ ሁለቱንም ይሰበስባል።
Energy ም ይሰበስባል፣ ከአንተ ላይም energy ን ማባረር መቀየር ይችላል።
ይችላል፣
Only ውሃ ነው አይደለም በሶስት form ውስጥ የሚገኘው፣ በጠጣርም በ liquid መልክም በጋዝ መልክም ሆኖ ያ እንግዲህ የራሱ dynamic nature ነው እና በዚህ ሁሉ nature ኡ ደግሞ የራሱ purpose የራሱ አቅም አለው እና ለሰው ልጅ ደግሞ ዝናብ በዚህ መልክ ሲመጣ ራሱን የቻለ ማለት ከምንተርከው ከምንነገረውም በላይ ብዙ ነገሮችን የያዘ ነገር ነው።
እውነት ነው። ዝናብ እንደውም ጳጉሜን አሁን ያው እኛ ሀገር ወንዝ ይወረድ ነበር። አሁንም የሚወርዱ አሉ። ወንዝ ተወርዶ ወንዝ ጠዋት ላይ፣ ጠዋት ሲባልም ከ12 ሰዓት በፊት ባሉት ሰዓቶች ነው። ከ12 ሰዓት በኋላ ያው ይነጋል። እነዚህ ወፍ ያልቀመሰው ውሃ ይባላል እና ወፍ ከመጮሁም በፊት ሊሆን ይችላል ገብቶ መታጠብ፣ መነከር ያንን መንጻት ያመጣል። ሁለተኛ ደግሞ አዲስ ዓመት አለ ከፊታችን። ስለዚህ ያንን አዲስ ዓመት ልንቀበለው የምንችለው በጸዳ፣ የአዲስ ዓመት ማለት አዲስ ምግብ ብለን እንደምናየው ማለት ነው። እጃችንን ታጥበን ምግብ እንደምንበላው ሁሉ ይሄኛውን ያረጀውን ያለፈውን ዓመት ላይ ያደረግናቸውን ነገሮች አጽድተን አዲሱን ደግሞ አዲስ ሆነን መቀበልን። ሁለተኛ እዚሁ ጳጉሜ ላይ የሚደረጉ የተለያዩ ነገሮች አሉ። አሁን ለምሳሌ መስከረም ሲገባ ፌጦ ይበላል። አሁን እኛ ሀገር ፌጦ ይበላል። እነኛ ዓመቱን ሙሉ ይጠብቃል ይላሉ። ዓመቱን ሙሉ ከተለያዩ በሽታዎች ከተለያዩ ነገሮች ልክ እንደዚህ በጣም ብዙ እጽዋቶች አሉ። በጣም ብዙ እጽዋቶች አሉ። ያው እዚህ ላይ መናገር ማንችላቸው በጣም ብዙ እጽዋቶች አሉ። እነኛ እጽዋቶች ለዛን ቀን አሁን ለምሳሌ የእባብ መድኃኒት፣ እባብ በረሃ ላይ የሚጓዙ ሰዎች ወይ በረሃ ላይ ከሆነ እንቅስቃሴያቸው ልክ የነዚህ ጳጉሜ 3 ዕለት እብን ትክል የሚባል ድንጋይ አለ። እብን ትክል ማለት ታላቅ ድንጋይ ነው። ይሄ ከስር የማይነቃነቅ አለት፣ ትልቅዬ አለት ነው። እዛኛው አለት ላይ ተደርገው ቁጭ ብለው ያንን የእባብ መድኃኒት ያቀምሷቸዋል። እና ያኔ የቀመሱት መድኃኒት ዓመቱን ሙሉ ያ እባብ እንዳይነካቸው ያደርጋቸዋል። ጫካ ገብተው ወጥተው እባብ ያለበት ቦታ ቢወጡ ቢወርዱም ያኛው እባብ እንዳይነካቸው እንዳይነድፋቸው ያደርጋል። ስለዚህ ልክ በእንደዚህ አይነት መንገድ የተለያዩ ችግሮችን የተለያዩ በሽታዎችን እንዳይነካ ያደርጉበት ነበር ይህንን ቀን ማለት ነው። ስለዚህ በጣም ትልቅ መሰረታዊ የሆነ ቀን ነው ማለት ነው። እና እነኝህን ቀናቶች ደግሞ ልክ እንደዛው እንዳልነው በ53 በ53 ቀን ጳጉሜ 3ን ይዘን በ53 በ53 ቀን ጸሎታችንን መልካም መልካም የሆኑትን ነገር ነው። መጥፎ ነገር በዚህ መሀል በሚደረጉ ሰዓት ተመልሰው ራስን የመጉዳት ነገር አላቸው እና ምንጊዜም ጥሩ የሆኑ ነገሮችን በዛ ውስጥ የምናደርግበት ዕለት ነው። መጥፎ ነገር የምናደርግ ቢባልም አይሰራም፣ በዛ ሰዓት አይሆንም፣ የሚሆን ነገር ስላልሆነ፣ ምክንያቱም ሀሳቡ የከፍታ ሀሳብ ነው። የከፍታ ሀሳብ ውስጥ ደግሞ እነኚህ ዝቅተኛ ሀሳቢዎችን በምንም መልኩ አካቶ ሊይዝ አይችልም። ስለዚህ እነኚህ ዕለታቶችን 53 53 ቀናቶችን እየቆጠረን ይሄንን ቀን ከ53 ቀን በኋላ ማግኘት እንደምንችል እና በዛኛው ቀን ደግሞ ሁሉም ሰው፣ ሁሉም ኢትዮጵያ ጸሎቱንም ማድረግ ያለበትንም ነገር ፍቅሩንም ሁሉንም ሁሉንም ቢገልጽ እነኛ ረጅም ጊዜ አብረውት እንዲዋሃዱትና እንዲቆዩ ማድረግ ይችላል። ስለዚህ ይሄኛውም በዚህ በኢትዮጵያ እሳቤ ውስጥም ትልቅዬ ቦታና ፋይዳ ነበረው። አሁንም አለው። አሁንም የሚገለገሉበት የሚያውቁትም ሰዎች አሉ። በዛ ውስጥ ይጠቀሙታል እና ደስ የሚል ዕለት ነው።
Thank you። እውነት ነው፣ እውነት ነው እንጂ እንደዚህ አይነት አሳሳል ብዙ ጊዜ ከሚመለከተው የበለጠ የሚስለው ሰው more healing ኡን ወይም ደግሞ satisfaction ኑን ያገኘዋል። ምክንያቱም random ነው፣ የተወሰነ ነገር የለውም። በህጎች ወይም ደግሞ በአሰራር ህጎች ብዙ አልተጨነቀም። እንደ ስዕል ስዕሉ ራሱ technically በእውቀት እንዲጨነቅ አላረኩትኝም። ይሄኛው አሳሳል ብዙ ጊዜ childish በሆነ persona ወይም personality ማምጣት የምትችለው ነው። ምክንያቱም ከ skill ኡ የበለጠ ስዕሉ ላይ ሀሳብ እንዲታይበት የተፈለገበት ነገር ስለሆነ ማለት ነው።
አዎ፣ ይሄ በጣም ያስደስተኝ አንደኛ ነፃነት አለው። ምንጊዜም የሰው ልጅ እዚህ ጋር ቁጭ ብለን ስንነጋገር ማሰብ ያለብን የነፃነታችንን ነገር ነው። በዚህ ሰዓት እንግዲህ የሰው ልጅ ብዙ ነገር እንዳያደርግ የሚይዘው ወይ ደግሞ ፈጠራውንም ራሱ እንዳያደርግ የሚይዘው ሕግ የሚባል ነገር አለ እና አንዳንድ ነገሮች ላይ መሰረታዊ የሆኑ ሕጎች አሉ። እነኛን ሕጎች መከተል ጥሩ ነው። ነገር ግን በነፃነት ደግሞ ያለንን የመሰለንን ነገር ገልጸን፣ ተነጋግረን፣ ስለን፣ አክብረን መውጣት ይቻላል ብዙ ነገሮች ላይ። እና እኔም የምመለከተው ያንን ነው። ይሄ የስዕል ነፃነት፣ የስዕል እረፍት፣ ይሄ ከስዕሉም ባሻገር ደግሞ የሰው ልጅ የፈለገውን ነገር ስሎ በዛ በስዕል ሀሳቡን መግለጽ እንደሚችል፣ እነኛን ሀሳቦችን ደግሞ ለወደፊት ላሉትም ትውልድ ማስተማሪያ የሆነው ዘንድ የተለያዩ ነገሮችን ማድረግ የሚችልበት ነው እና እንደ ስዕል ትልቅ ስዕል ነው ይሄኛው። ምንጊዜም ሰው በሕግ ውስጥ ከሚሄድ በነፃነት ውስጥ የሳለው አንድ ነገር ነው። መቼስ እንዴት ነው ግዴታ አርግ ከሚባል በመልካም ፈቃዱ በመልካም ልቦና ያደረገው ነገር ነው የሚበልጠውና ማለት ነው።
በትክክል።
ስለዚህ ይህም የፈጣሪም ነገር ጋር ስንመጣ እንደዛ ነው።
Exactly።
ስለዚህ የልቦናችንን ነገር ለማውራት እየጣርን፣ ከዛ ደግሞ በልቦናችን ላይ ያለውን የመሰለንን የመጣልንን ደግሞ ስዕል በእንደዚህ አይነት መንገድ ማቅረቡ የበለጠ ተቀባይነት አለው ብዬ አስባለሁ።
እውነት ነው፣ እውነት ነው። ደግሞ እንደዚህ አይነት ከባባድ ሀሳቦች እንደዚህ ጅል በሚመስሉ አቀራረቦች በደንብ መገለጽ ይችላሉ፣ መገኘት መምጣት ይችላሉ። አለበለዚያ ይሄ trend ወይም ልምምዱ የያዘው የህግ አካሄድ ሀሳቡን በፍጹም አያገኘውም ብዙ ጊዜ ይመስለኛል። ለዛ ነው እንደ ልጆች ካልሆናችሁ የሚለው አስተሳሰብም ትልቅነት ያለው። ምክንያቱም እንደ ልጅ ማለት ጅል መሆን ማለት አይደለም። እንደወረደ ልታወርደው ምንድን ነው እንደተገለጠልህ ልታወርደው የምትሻው ነገር ከሆነ ወይም act የምታደርግበት ሲሆን እሱን ያገኘዋል። እና እሱ ደግሞ አሁን አንተ እንኳን ሞኝ ነው፣ አካሄዱ አያምርም፣ አይገባም እንኳ ብለህ ብትተወው የሆነ ዘመን የሚመጣው ትውልድ ያገኘዋል።
ከዚሁ ከስዕሉ ጋር በተገናኘ እንደውም ወርቅዬ አንድ ነገር ልጠይቅ እፈልጋለሁ።
እባክህ።
ይሄ አሁን የዚህን ላስቲክ ላይ መሳል ሀሳብ እንዴት ነው? እስኪ መጀመሪያ ላይ ስታገኘው እንዴት መጣልህ? እንዴት በዛው ይህንን ነገር ልታደርገው ቻልክ?
Okay፣ በጣም ደስ የሚል ጥያቄ ነው ያነሳኸው ሽምዬ። ምክንያቱም በዚህ በስዕል አካሄድ ውስጥ ወይ አሳሳል style ውስጥ አንድ ሁላችንም የምንጋራው ነገር ምንድን ነው? ራሱ ሚዲያ መምረጥ፣ የምትስልበት አቀራረብ መምረጥ ራሱን ሀሳቡን ይገልጸዋል ይላል። አይጋርድህም፣ አይከልልህም፣ ወይ ደግሞ እንቅፋት አይሆንብህም። እንድታልፍ እንድታይ ይሰጥሃል። Transparency ውን።
እውነትን፣ እውቀትን እና የቤተ ክርስቲያን ስዕልን ያየው እንደሆነ አንዱ style ምንድን ነው? ቀጥታ ነው ሁሉም ስዕል የሚሳለው። ሁለቱም አይን እኩል እንዲያይ ነው የሚደረገው። ያ ምንድን ነው? የ authenticity ነው ወይም ደግሞ እውነተኛና ቀጥተኛ የሆነ አመለካከትን፣ ፊት ለፊት ማየትን፣ ግልጽነትን መልሶ represent ያደርጋል ተብሎ ነው የሚታሰበው። ደግሞ ነው። ምክንያቱም ኢትዮጵያዊ ሲባል ኢትዮጵያዊ ባህሪው ከኢትዮጵያዊነት ባሻገር ኢትዮጵያ የሚለው መግለጫ የተገለጸው ከእውነት ጋር ነው። ከእውነት ጋር ነው። ምንድን ነው ኢትዮጵያዊነት? እውነት ነው። ኢትዮጵያዊነት ማለት ሰውነት ነው፣ ክርስቶስነት ነው። ነገሮችን የሚያሳይ፣ የሚገልጥ፣ የሚያሻግር ያንን አይነት ባህሪ የያዘ ነው እና ያንን ለመግለጽ ይህ ፕላስቲክ ደግሞ ቆንጆ ነው። ምክንያቱም እስካሁን የሳለውን ከ drawing ኡ ጀምሮ progress ኡን ሁሉም ሰው እያየው ነው። እናንተም እኔም እያየሁት ነው። እናንተ እያያችሁት ስለሆነ እኔን አልከለለኝም። እኔ እያየሁትና እየሳልኩት በነበረበት ሰዓት እናንተን አልከለለም። ስለዚህ totally እኔ ውስጥ ያለውን ሀሳብ፣ እኔ ውስጥ ያለውን image ቀጥታ እያያችሁት ነው። ጎልዳፋም ጨምላቃም ቆንጆምም ቢሆን እያያችሁት ነው ከመውጣቱ እስከዚህ እስኪደርስ ማለት ነው። ስለዚህ ሰው በሰውነት ይሄ ነው ባህሪው። በቃ የሚያደርገውን የሚፈልገውን የሚያሳይ፣ የሚያስተምር፣ የሚሰጥ ወይም የሚገልጥ እና ያንን ባህሪ እንደ medium ይዞታል። ስለዚህ ይሄ ፕላስቲክ ለዚህ ከሰራው በኋላ ነው እንዲህ የተገለጠልኝና ያገኘሁት። ግን wow ይህንን ማድረግ ስለሚችል ብዬ accept አደረኩት። ለዛ ነው አሁን እንደ ሚዲያ ለእኛ ለምናወራውም ነገር ምንድን ነው እያሳየን ነው። እናውቃለን እያልን አይደለም፣ ግን የምናውቀውን ያክል እያሳየን ነው። ከኛ ያነሰ እውቀት ላለው ሰው ይጠቅመዋል። ከኛ ለሚበልጥ ሰው ደግሞ እንዲህ ብታረጉ እንዲህ ብታሰቡ ብሎ መልሶ ያስተምርልናል። ስለዚህ ሀሳባችንም ሀሳቡ ግልጽ ነው፣ ስዕሉም በስዕልነቱ ግልጽ ነው። ያንን አይነት ባህሪ ነው የያዘው እና እንደ ሚዲያ ይህንን ነው የያዘው። መለስኩልህ?
አዎ፣ በጣም ጥሩ ተምሳሌት ነው። ጥሩ ምሳሌ አድርገህ ያስቀመጥከው ነገር አለ። አንደኛ በሰው ፊት አለመጋረድን፣ ሰው ለሰው እንቅፋት አለመሆንም ነው በቀላሉ በቀላሉ የገለጽክበት ማለት ነው። እና ይሄ ደግሞ ትልቅ ሰዋዊ የሆነ እሳቤ ነው። ስለዚህ የሚታወቁ ነገሮች እስካሉ ድረስ ያ ሰው ማወቅ ካለበት እነኛን እውቀቶችን በንጹህነት በመልካምነት እንደዚህ ማቅረቡ ደስ የሚል ነገር ነው እና በጣም አመሰግናለሁ።
Thank you። ምክንያቱም እግረ መንገድ ምን አስተማረን? Nowadays አንድ ሰው ቢያውቅህ በግልጽ በሙሉ ልብ attack ያደርጋል ተብሎ የሚታሰብ አካሄድ ነው ያለው። ግን ያ አልነበረ መሆን ያለበት። ቢያውቅህ ሊረዳህ፣ ብታውቀው ልትረዳው። ያ ደግሞ በምንድን ነው የሚፈጠረው? በ transparency፣ በግልጽነት፣ የእውነትን በማውራት፣ በማሳየት፣ በመተያየት እና እንደ ሚዲያ ይሄ style ያንን ሀሳብ more ያጎላልናል፣ ይገልጽልናል ብዬ አስባለሁ።
ጥሩ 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 እይታ ነው። ጥሩ እይታ ነው። ይህን ነገር ደግሞ ሌሎችም ሰዓሊዎች እንዲጠቀሙበት እንዲያዩት ያው አገልግሎት ላይ አውለከዋል።
በትክክል።
ስለዚህ ይህንን ነገር ደግሞ የሚመለከቱት መጠቀም እንዲችሉ እንደዚህ አይነት ነገሮችን እንዲያስቡ የወርቅዬ transparent ብለን ይዘነዋል።
ምክንያቱም ሀሳቡን ብቻ ሳይሆን ቴክኒክንም ነው share እያደረግን ያለ ነው። እንደ ሰዓሊ እዚህ ስዕል ላይ ከጀርባው ነው እየሳልኩ ያለሁት፣ የሚታየው ከፊት ነው። ይሄ ሁሉ የምታየው image ከዚህ አይደለም የሳልኩት፣ ከዛው ነው የሳልኩት እና ይሄ ሀሳቡ ራሱ ደስ ይላል። የምትሰራው ሌላ ነገር ነው፣ የሚወጣው ግን ከዛ አይነት ነገር እና አካሄዱም ሀሳቡም ቆንጆ ይመስለኛል። የበለጠ ደግሞ young ኦቹ ወይም ወጣቶቹ technically እንዲህ እንደሆነ ካወቁ ሌሎች performance ኦችን ሌሎች skill ኦችን ጨምረው ወደ next level መውሰድ ይችላሉ፣ ማሳደግ ይችላሉ። ግን እንደ legacy እኔ እስከዚህ ድረስ አግኝቼዋለሁ፣ እስከዚህ ድረስ ደርሼበታለሁ። ቀሪውን ደግሞ እነሱ መቀጠል ይችላሉ።
ብዙ ነገሮችን ይቅርታና ብዙ ነገሮችን ማስረከብ ነው፣ ማስረከብና ለትውልድ ማስተላለፍ ነው። እንደ ኢትዮጵያም ደግሞ እስከዛሬ ያው ዛሬ ጳጉሜን ላይ ይዘን ስለመጣን ከትውልድ ወይ ደግሞ ከቀደሙ ቤተሰብ አባቶቻችን እናቶቻችን የወረስነውን ወይ ደግሞ የኖርንበትን ነገር ነው አሁን ስናወራ የነበረው። እና ይሄ ማቀበል ማስተላለፍ የሚባለው ነገር ጥሩ ባህሪ ነው፣ ጥሩ ባህሪ ነው። እና ይህንን ነገር ስላስተላለፍክልን፣ ይህንን ነገር ደግሞ ወደፊት ስላመጣህልን በደንብ ደስ የሚል ነገር ነው።
Thank you። እንግዲህ በዚህ ሀሳብ ውስጥ የዚህ ሀሳብ ጋር related የሆነው ትልልቅ አንኳር እውቀቶች ከመስፍኔ አንደበት ወጥተው share ተደርጎናል። ያ እውቀት፣ ያ ሀሳብ፣ ያ አካሄድ ከዚህ ስዕል ጋር related ነው። ያንን ሀሳብ በዚህ ስዕል ማስታወስ እንችላለን። ይህን ድንቅ ስራ ደግሞ ውብ አድርጎ ቀርጾ በ energy ም በፍቅርም በቀረጻውም እየታደገን እያገዘን ያለው ከመካከላችን አንዱ የሆነው ሽሜ ነው። ሽሜ በጣም ነው የምናመሰግነው።
በጣም እናመሰግናለን። አዎ፣ እንደ መጠቅለያ
Please።
ይህንን ምስል ያው ከሩፌልን መሰረት በማድረግ፣ ሩፌል በዓል መሰረት በማድረግ ወይ ደግሞ ርሆተ ሰማይን፣ ሰማይ መገለጥን መሰረት በማድረግ ለማውራት ጥረናል። እንግዲህ ቅድም እንዳልነው ጳጉሜ 3ን መሰረት አድርገን 53 53 ቀናቶችን እየደመረን 7 ቀናቶችን እናገኛለን። በእነኛ 7 ቀናቶች ውስጥ የተለያዩ ጸሎቶችን ቢሆን፣ ምስጋናዎችን ቢሆን፣ የተለያዩ ደግሞ የመንጻት ስርዓቶችንም ቢሆን ብናከናውን ውጤታማ እንሆናለን። ስለዚህ ይሄኛው ምስል በጥቅሉ እነኝህ ነገሮችን ስለሚገልጽልን፣ ሁለተኛም ደግሞ መሀል ላይ መልከ ጼዴቅ አለ። መልከ ጼዴቅ ደግሞ ንጉስም ካህንም ነው። ስለዚህ ሁለቱንም ደግሞ ያስተሳሰረ ንጉስ ይስጠን። ያስተሳሰረ፣ ሁለቱንም ዓለማቶችን አስተሳስሮ የሚያኖር ሀሳብ ይስጠን ማለት ነው። ሁላችንም የራሳችን ጉዞ ነውና በዚህ ውስጥ። ስለዚህ 12 ደግሞ ድንጋዮች አሉ። እነኛ ወቅቶች ናቸው። 13ኛ እንግዲህ እንደ ኢትዮጵያ የ13 ወር ጸጋ ነው የምትባለው። ስለዚህ እሱ ደግሞ 13ኛው ደግሞ መሀል ላይ የቆመው እሱ እንደ 13ኛ ተደርጎ እንዲቆጠርልን እና ሁለተኛ ሌላው ደግሞ ከዚች ከትከሻ በላይና ከትከሻ በታች የሚታየውና የማይታየው ዓለም በሚለው ውስጥ ለማየት ሞክረናል። ያ የሰማያት ዓለማት፣ ይሄ ደግሞ የምድሩ ዓለማት ብለን ነው ያየነው። ስለዚህ ይሄ ምስል ብዙ ነገሮችን በአንድ ላይ ጠቅልሎ የያዘልን ነው። ስለዚህ ይሄኛውን ምስል ሁላችንም እያየን እየተመለከትን እረፍት የምናገኝበት ጊዜ ይስጠን። መጪውም ደግሞ አዲስ ዓመት ነው። እዛም ላይ ደግሞ እንገናኛለን የበለጠ። ስለዚህ እኔ በእኔ በኩል ይህንን ነገር እዚህ ፕሮግራም ላይ በመገኘቴ ደስተኛ ነኝ። ወርቅዬ ደግሞ መጠቅለያ ብለህ የምታነሳው ሀሳብ ካለ አንሳና ፕሮግራማችንን እንጨርስ።
በዚህ በኩል ከመጣሁ በኋላ ባየሁት ደስ ያለኝ ነገር ምንድን ነው? ሁሉም ቀለም በቃ ማለት ቦታ ቦታውን ይዟል፣ ሀሳቡንም ገልጿል። ይህንን ነጭ ቀለም ሳየው አሁን ስለ መጽዳት፣ ስለ purity ስታስብ እሱ represent የሚያደርግልን እንደሆነ ነው ያየሁትኝ። ሰማያዊም ሰማያዊውን ነገር ነው፣ ከፍ ያለውን ነገር ነው የሚያሳይልን። በዛ ዘንድ ያሉትንም ነገሮች ነው ያየነው። እነዛ 12ቱ ደግሞ 12ቱ ሐዋርያትንም ነው የሚወክልልን። Wow፣ ምድራዊም እንደነበረ ነገሩ፣ ክንውኑ፣ አስተምህሮቱ እሱን ያስታውስልናል። የመልከ ጼዴቅ ነገር ግን ያው የክርስቶስንም ነገር represent ሲያደርግ ምድራዊም ነገር ነበረው፣ ሰማያዊም ነገር ነበረው እና ሁለቱንም ያገናኘልን ነገር ሆኖ አየዋለሁ እና እንደ ስዕል በጣም ቆንጆ ስዕል ነው። በጣም ነው የማመሰግነው።
እና ለነበረን ቆይታ
አመሰግናለሁ። አዎ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። መስፍኔ፣ ሽሜ፣ ወርቅነህ፣ thank you።
በጣም እናመሰግናለን።